እግዚአብሔርን እጅግ አርጌ አመሰግናለሁ። በፊታችሁ እግዚአብሔር የሰጠኝን የእግዚአብሔርን ቃል እንዳካፍል የቤተ ክርስቲያን መሪዎች ይህንን እድል ስለሰጡኝ እግዚአብሔር ይባርካችሁ ማለት እፈልጋለሁ። መልእክት ይዤ መጥቻለሁ። አሜን አሜን። ስንት ሰው ተዘጋጅቷል መልእክት ለመስማት? ከስላሴ ቢሮ መልእክት አለ። አሜን አሜን። የሆነ ቅድም ፓስተር ሲናገር ነበር። ይሄ ሰንበቴ አይደለም። ይሄ የህያዋን ጉባኤ ነው። ተናጣቂዎች ከእግዚአብሔር አፍ የሚወጣውን ንጥቅ አርገው ታሪካቸው ተለውጦ፣ ስማቸው ተለውጦ፣ አድራሻቸው ተለውጦ የሚካሄድበት ቦታ ነው። አሜን አሜን። ስለዚህ ግፈኞች የእግዚአብሔርን መንግስት ምን ያደርጋሉ? ይናጠቃሉ። ተናጠቁ። ስትናጠቁ ታሪካችሁም ህይወታችሁም ነገራችሁ ተለውጦ ትወጣላችሁ። አሜን አሜን። ክብር ለኢየሱስ ይሁን። ስለዚህ ትንቢት ስማችሁን ጠርቼ ትንቢት ብነግራችሁ ካልተመቻችሁ መወርወር ትችላላችሁ። ይሄ ትንቢት አልተመቸኝም ማለት ትችላላችሁ። የማይወረወር፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ፣ ጅማትን ቅልጥምን ለይቶ የሚወጋ ይሄ የእግዚአብሔር ቃል፣ ሰማይ የጸናበት፣ ምድር የጸናበት፣ እኔና እናንተ የተሰራንበት ይሄ ቃል ይመጣል፣ ነገር ይቀየራል። ቃሉን ላከ ፈወሳቸው ይላል። ተፈውሰን እንወጣለን። አረ ይሁንልኝ ዛሬ ቃሉ ይምጣ የሚል አሜን ይበለኝ። መልእክቴ እንደዚህ ነው። እንግዲህ ዛሬ እዚህ ለተገኛችሁ የእግዚአብሔር ሴትና ወንድ ልጆች ዘፍጥረት ምዕራፍ 22 ቁጥር 9 ላይ እንደዚህ የሚል ቃል አለ። ዘፍጥረት ምዕራፍ 22 ቁጥር 9 ላይ፣ ዘፍጥረት ምዕራፍ 22 ቁጥር 9 እግዚአብሔር እንዲህ ይላል። ዛሬ ለዚህ ማለዳ ላንቺ፣ ላንተ፣ ለኔ እግዚአብሔር ወዳለው ቦታ ደረሱ። እግዚአብሔር ወዳለው ቦታ ደረሱ። ለዚህ ጉባኤ እግዚአብሔር መልእክት የላከው ላንቺ፣ ላንተ፣ ለኔ ትደርሳለህ። የነገርኩ ጋር ትደርሳለህ። ያየኸው ጋር ትደርሳለህ። የሰማኸው ጋር ትደርሳለህ። እግዚአብሔር እንዲህ ነው የሚላችሁ፣ ትደርሳላችሁ። የትኛውም መሰናክል ቢመጣ፣ የትኛውም ሊያስቆም የሚፈልግ ነገር ቢኖር እግዚአብሔር እንዲህ ይላል፣ ትደርሳለህ። የሚያደርስ እጅ ባንተ ላይ ይገለጣል፣ ትደርሳለህ። ማዕበል ቢኖር፣ ወጀብ ቢኖር፣ በሽታ ቢኖር፣ መከራ ቢኖር እግዚአብሔር እንዲህ ይላል፣ ትደርሳለህ። ደርሳለሁ የሚል አሜን ይበል። አብርሃምና ይስሐቅ እግዚአብሔር ወዳለው ስፍራ ምን አደረጉ? ደረሱ። እግዚአብሔር ያለው ቦታ ነበረ አብርሃም እንዲደርስ። እግዚአብሔር የነገረው ቦታ ነበረ አብርሃም እንዲደርስ። ቀላል አልነበረም ለአብርሃም ያ ቦታ ለመድረስ። ምክንያቱም ሎሌው አለ፣ ይስሐቅ አለ፣ እሳቱ አለ፣ ቢላው አለ፣ ሁሉ ነገር አለ። ግን የሚሰዋው በግ የለም የሚል የሚጎተጉት ሎሌ አለ። ደግሞ ማን አለ? ይስሐቅም አለ። የት አለ? ሁሉ ነገር ready ነው። የሚያስቀር፣ የሚጎትት፣ እግዚአብሔር ያለው ጋር እንዳይደርስ አብርሃም መንገድ ላይ የሚያስቀር ፈተናና ጥያቄ ገጥሞታል። ግን አብርሃም አንተ እዚህ ቆይ ሎሌ፣ ከዚህ በላይ መሄድ አትችልም ከኛ ጋር ብሎ ሎሌውን መንገድ አስቀርቶ 25 ዓመት ጠብቆ ያገኘውን ልጁን ለእግዚአብሔር ለአምላኩ ሊሰጥ ይዞ እግዚአብሔር ያለው ቦታ ደረሰ። እኔ ዛሬ ማለዳ እዚህ ለተገኛችሁ ተነብያለሁ። በእውነት እግዚአብሔር ያላችሁ ጋር፣ እግዚአብሔር የነገራችሁ ጋር፣ እግዚአብሔር ያሳያችሁ ጋር እሱ ጋር ሳትደርሱ አትሞቱም። እሱ ጋር ሳትደርሺ መንገድ ላይ አትቀሪም። የጠራሽ የታመነ ነው፣ ትደርሻለሽ። የጠራ የታመነ ነው፣ ትደርሳለህ። አንዳንዶቻችሁ ምናልባት በህልማችሁ ሊሆን ይችላል እግዚአብሔር የነገራችሁ። አንዳንዶቻችሁ በዚህ በቅዱስ ቃሉ ሊሆን ይችላል የነገራችሁ። አንዳንዶቻችሁ ደግሞ በተለያየ ነገር ሊሆን ይችላል እግዚአብሔር ቃል የገባላችሁ የነገራችሁ። ግን ከሁኔታው የተነሳ፣ ከከበባችሁ ነገር የተነሳ፣ ከተፈጠረው ነገር የተነሳ የኔ ነገር እዚህ ጋር stuck አረገ ብላችሁ የፈራችሁ፣ እግዚአብሔር እንዲህ ይላል፣ ትደርሳለህ።
ያልኩ ጋር ትደርሳለህ። ያልኩሽ ጋር ትደርሻለሽ። መንገድ ላይ አትቀሪም፣ ትደርሻለሽ። ኧረ ደርሳለሁ የሚል አማኝ ጮሆ አሜን ይበለኝ። አትደርስም የሚል ይስማ። ወገኖቼ፣ እኔ በአገልግሎቴ ብዙ አይቻለሁ። ጌታን ያገኘሁት በ13 ዓመቴ ነው። በእግዚአብሔር ቤት ነው ያደግኩት። 5 ኪሎ መካነ ኢየሱስ በዝማሬ አገልግሎት ውስጥ ለረጅም ዓመት አገልግያለሁ። ሳሚ ያቀኛል። እዚህ ጋር ደግሞ ወንድሜ አስማማውን አይቻለሁ። የእግዚአብሔር ሴትና ወንድ ልጆች አይደረስም የተባለበት ቦታ እጁ ሲያደርሰኝ አይቻለሁ። ነካ አርጉትና አጠገባችሁ እመን ትደርሳለህ በሉት። በጭራሽ መንገድ ላይ አትቀርም። የጠራህ የታመነ ነው በሉት። የጠራሽ የታመነ ነው። እሱ ያለው ይሆናል። እሱ የነገረ ይሆናል። እሱ ያሳየ ይሆናል። በጭራሽ መንገድ ላይ አትቀርም። ልጆቻችሁ መንገድ ላይ አይቀሩም። ያለው ቦታ ይደርሳሉ። የተነገረው ጋር ይደርሳሉ። ያዩት ጋር ይደርሳሉ። ሐዋርያት ሥራ ምዕራፍ 27 ላይ ሄዳችሁ ስትመለከቱ እነ ጳውሎስ ወደ እስያ ሊሄዱ ሲነሱ ሁኔታውን ሲመለከት ጳውሎስ ይሄ ነገር አላማረኝም አለ። አላማረኝም፣ የዛሬ መንገድ አላማረኝም፣ የዛሬ ጉዞ ቢቀር ይሻላል። ማዕበል ያለ ይመስለኛል፣ ችግር ያለ ይመስለኛል፣ መከራ ያለ ይመስለኛል፣ እምንደርስ አይመስለኝም። ስለዚህ የዛሬው ጉዞ ይቀየርና ለሌላ ቀን ይሁን ብሎ ሲል ለመቶ አለቃው ሄዶ ሲነግረው መቶ አለቃው ደግሞ አትቀባጥር አለው። ካፕቴኑ ልምድ ያለው ችሎታ ያለው ሰው ነው። እንደገና መርከቢቷ ደግሞ የታወቀች መርከብ ናት። ምንም ችግር አይገጥመንም። ስለዚህ እንሄዳለን፣ ጉዞ ይጀመራል፣ እንሄዳለን አለ። ጳውሎስ ግን ቢሰሙት ፈልጎ ነበር፣ ግን ሊሰሙ አልቻሉም። ጉዞ ተጀመረ። የሚገርማችሁ ነገር ይሄን ምዕራፍ 27ን ስታነቡ፣ ሐዋርያት ሥራ ምዕራፍ 27ን ስታነቡ ማዕበሉና ወጀቡ ከኋላ አይደለም የተነሳው። ክፍሉን ስታነቡት እየቀዘፉ ሲሄዱ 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 መሃል ሲደርሱ ማዕበሉ አውራቂስ የሚባለው አውሎ ነፋስ ከኋላቸው ወደቀ አይደለም የሚለው፣ ከፊት ለፊታቸው አታልፉም፣ አትደርሱም፣ አትሄዱም የሚል፣ በህይወታችሁ ጉዞ ላይ አትሄድም፣ አትደርስም፣ እዚሁ ትቀራለህ ያለ እየሰማ እየተናገረ ጌታ ግን እጅህን ይዞ ያደርስሃል። እደርሳለሁ የሚል አማኝ ብቻ፣ መልእክቱ የኔ ነው የሚል ብቻ ከአየሩ ላይ አሜን ብሎ ይውሰደው። አትደርስም፣ አከተመልህ። ምን እያልሽ ነው አሜሪካ መተሽ እንዳትሉኝ፣ ሁሉ ነገር የተመቻቸ ነው፣ ምን እያልሽ ነው እንዳትሉ፣ ለአንድ ሰው ነው መልእክቴ፣ ለሚገባው ነው መልእክቴ። ከእግዚአብሔር ዘንድ ሰምቼ ነው የመጣሁት። እግዚአብሔር እንደዚህ ነው የሚልህ፣ ትደርሳለህ፣ ትደርሻለሽ። አሜን። የሚገርም ነው። አውሎ ነፋሱ ከኋላ ቢሆን እየገፋቸው እየገፋቸው በሰላም ይሄዱ ነበር። ግን ከፊት ነው የሚመልስ ነው። አትሄድም የሚል ነው። አከተመልህ የሚል ነው። አበቃልህ የሚል ነው። ማዕበሉ ኃይለኛ ነበረ። ክፍሉን ስታነቡት 14 ቀን ሙሉ ቀንና ሌሊት ምግብ ሳይበሉ ውሃ ሳይጠጡ ምን ሆኑ ይላል። ቮሚት ብቻ እያንከ እዛ ላይ እያገለባበጣቸው። መጨረሻ ላይ ግን ጳውሎስ እንዲህ አለ፣ የእሱ የምሆን የማገለግለው የጠራኝ ጌታ ሌሊት መልአኩን ልኮ ትደርሳላችሁ ብሎኛልና አትፍሩ፣ ትደርሳላችሁ። ዛሬ መልእክቱ የኔ ነው የሚል አማኝ እዚህ ቤት ካለ ከአየሩ ላይ ብድግ በልና እደርሳለሁ ብለህ አሜን ብለህ ውሰደው። እደርሳለሁ በይና አሜን ብለሽ ውሰጂ። አሜን፣ አሜን፣ አሜን። ክብር ለኢየሱስ ይሁን። አንዳንድ ጊዜ አይመስልም እግዚአብሔር ሲናገር፣ እግዚአብሔር ሲነግረን አይመስልም፣ የሚፈጸም አይመስልም። እዚሁ አሜሪካ የተፈጸመውን ልንገራችሁ። የዛሬ 4 ዓመት ዳላስ ያለው አለን church የነ ፓስተር በድሉ አጥቢያ እዛ church ላይ እንደዚህ እያገለገልኩኝ አንድ እህት እዛ ጋር ቁጭ ብላለች። ተነሽ አልኳት። ተነሳች። እስኪ ነይ እዚህ ጋር አልኳት። ደስተኛ አልነበረችም ስጠራትም፣ ምክንያቱም ሰልችቷታል ትንቢት። ስለዚህ ጠራኋት። መጣችና እዚህ ጋር እኔ በመንፈስ ማየው የቁልፍ ጋን ታውቃላችሁ፣ ኢትዮጵያ ጋን ቁልፍ በሱ የተቆለፈ ነገር አያለው። ዝም፣ ወይ yes የለ ወይ no የለ። ዝም አለችኝ። ቆይ ተሳስቼ ከሆነ ተሳስተሻል በይኝ፣ ከሆነ አዎ በይኝ አልኳት። አሁንም ዝም። እንደ ሰው ቢሆን በቃ ሂጂ ብዬ ማለት እችላለሁ። እግዚአብሔር ግን ያላት ጋር ሊያደርሳት ስለፈለገ፣ አሜን አሜን አሜን። ዛሬ ካመናችሁ አንድ ሰው ተጎትቶ ይደርሳል። የሚያደርስ እጅ ይቀድምልሃል። የሚያደርስ እጅ ያገኘሃል። ከዛ በኋላ የተዘጋ የተቆለፈ ነገር አያለው እና አንድ እጅ ከሰማይ እየበረረ መጥቶ ያንን ጋን መታ ሲያደርገው ቷ ብሎ ወደቀ ቁልፉ። ከዛ በሩ ተከፈተ። ከዛ ውስጥ ሶስት ልጆች ወጡ። እማ እያሉ ወጡ ስል ያኔ ማን ያዛት? መጮህ ጀመረች። እግዚአብሔር ሶስት ልጆች ይሰጥሻል አልኳት። አሁን በነበረኝ አገልግሎት ሶስት ልጆቿን ይዛ፣ እረ ኢየሱስ ጌታ ነው። ሃሌሉያ! ይኸው ልጆቼ ምስክሮች አሉ። ሶስት ልጆቿን ይዛ ለምስክርነት መጣች። አይመስልም፣ ሁኔታው አይመስልም፣ የሚፈጸም አይመስልም፣ የሚሆን አይመስልም። ግዴላችሁም። የቱንም ያህል ማዕበሉ ቢበዛ፣ የቱንም ያህል ወጀቡ ቢበዛ፣ እግዚአብሔር ካለጋ ግን አትቀርም። ካየኸው ጋር አትቀርም። እደርሳለሁ የሚል አማኝ እደርሳለሁ ብሎ አሜን ብሎ ይውሰደው። ኢየሱስ ጌታ ነው። እነዚህ ሰዎች በኃይለኛ ማዕበል ውስጥ፣ በኃይለኛ ወጀብ ውስጥ፣ በኃይለኛ መከራ ውስጥ ሆነው፣ እስቲ አውጡት፣ ሐዋርያት ሥራ ምዕራፍ 27ን እናውጣው። ሙሉ ክፍሉን ስትመለከቱት እንደዚህ ይላል። ምዕራፍ 27 ሐዋርያት ሥራ እዚህ ጋር እንደዚህ ይላል ቁጥር 22 ላይ፣ አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድስ እንኳን አይጠፋምና የእርሱ የምሆን ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበረና እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆ እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ ይላቸዋል። አይዟችሁ፣ አትፍሩ። ከተነሳባችሁ ማዕበል፣ ከሆነው ነገር፣ ከመጣው መከራ፣ ከመጣው ፈተና አትፍሩ። ለምን? የእሱ የምሆን የማገለግለው ሌሊት መልአኩን ልኮ አትፍራ ብሏል። ስለዚህ አትፍሩ። የሚሰበረው መርከብ ነው፣ የሚጠፋው መርከቡ ነው እንጂ ከኛ አንድም ሰው ምን አይሆንም፣ አይጠፋም። በሰላም ምን እናደርጋለን? እንደርሳለን። አጠገባችሁ ነካ አርጉትና በሰላም አንተም ቤተሰብህም እግዚአብሔር ያለጋ ትደርሳለህ። ብቻህን አይደለም። ትውልድ አስከትለ፣ ቤተሰብ አስከትለ፣ ልጆች አስከትለ በሰላም ትደርሳለህ። ኧረ ሃሌሉያ! አሜን አሜን። ጳውሎስ ብቻውን አይደለም የደረሰው። ብቻውን ቢደርስ አይደንቅም። የደረሰው ያ ሁሉ 200 እስረኛ አለ፣ አንድም ነገር ሳይሆኑ። ኧረ የሚያምን አማኝ እዚህ ቤት አለ ወይ? ከእኔ ቤተሰብ ምንም ሳይሆን የሚደርስ አለ። በእኔ ምክንያት የሚደርስ አለ። ልጆቼ ይደርሳሉ። ኧረ የልጅ ልጆቼ ይደርሳሉ የሚል አማኝ ከአየሩ ላይ አሜን ብሎ ይውሰደው። ብቻውን አይደለም የደረሰው፣ አስከትሎ። የሚገርማችሁ ቁጥር 44 ላይ እንዲህ ይላል። ቁጥር 44 ላይ የመቶ አለቃው ግን ጳውሎስ ያድነው ዘንድ አስቦ ምክራቸውን ከለከለ። ዋና የሚያውቁትም ከመርከብ ራሳቸውን እየወረወሩ አስቀድመው ወደ ምድር ይወጡ ዘንድ፣ የቀሩትም እኩሌቶቹ በሳንቃዎች ላይ እኩሌቶችም በመርከብ ስባሪ ይወጡ ዘንድ አዘዘ። እንዲሁም ሁሉ በሉት እስኪ ሁሉ በደህና ደረሱ። አጠገባችሁ ኧረ ላረጋግጥልህ፣ በደህና እግዚአብሔር ያለጋ፣ እግዚአብሔር የነገረጋ፣ እግዚአብሔር ያሳየጋ በደህና ትደርሳለህ። ወጀቡን አትፍራ፣ ማዕበሉን አትፍራ። የጠራ ካንተ ጋ ነው። የምታገለግለው ካንተ ጋ ነው። ዘመንህን የሰጠኸው ካንተ ጋር ነው። ብቻህን አይደለህም። ማዕበሉ ቢነሳ፣ ወጀቡ ቢነሳ እሱ ካንተ ጋር አለ በሉት እባካችሁ። ኧረ ሃሌሉያ፣ አሜን አሜን። ካናዳ በነበረኝ አገልግሎት ላይ አንድ ነገር ገጠመኝ። እንገራችሁ የእግዚአብሔር ሴትና ወንድ ልጆች፣ እንደዚህ እያገለገልኩኝ ካልጋሪ ቤተክርስቲያን ፊላደልፊያ፣ ካልጋሪ ያለችው ፊላደልፊያ ቤተክርስቲያን እነ ፓስተር ወርቅነህ ጋር እንዲህ እያገለገልኩ ከመሃል መካከል እዛ ጋር የተቀመጥሽ ሴት አጠገቧ ያለ ሰው እንዲህ በላት፣ ሰላም ነው በላት አልኩት። ዝም ብላችሁ እንዳትሉ በሉ ስላችሁ በሰውየው ላይ የሚሆን ነገር አለ። ስትሉት ይሆንበታል። ነካ አርጋችሁ ስትነግሩት የሆነ ነገር ይገባል። ሰላም ነው ምናቱኝ አትፍሪ በላት፣ ሰላም ነው በላት ስል ማልቀስ ጀመረች። ሐኪም 6 ወር ነው እድሜ ያላት ብሎ ነግሯታል። የ6 ወር እድሜ ካንሰሩ በልቷት አልቃለች ሴትየዋ። ከዛ መጨረሻ ላይ ነይ ወደዚህ አልኳትና የጸለይኩበት ዘይት አለ ላይዋ ላይ አርከፍክፌ መጸለይ ስጀምር ወደቀች። ተዋት አልኩና እኔ አገልግሎቴን ቀጠልኩ። ተነሳች፣ ሄደች፣ ወንበሯ ላይ ተቀመጠች። ባለፈው ለአገልግሎት ሲሄድ አወቅሽኝ ወይ ፓስተር አለች ጉባኤ ላይ። አላ ከ4 ዓመት በኋላ ፀጉሯ አድጎ ተተኩሳ አምሮባት፣ አሜን አሜን። ካንሰርን የሚበላ በሽታን ነቅሎ የሚጥል የናዝሬቱ ኢየሱስ እሱ በዙፋኑ ላይ አለ። የትኛውም በሽታ፣ የትኛውም መከራ፣ የትኛውም ማዕበል፣ አንዳንዱ የሚገጥመው በሽታ ነው ማዕበሉ። አንዳንዱ በትዳሩ ነው፣ አንዳንዱ በኑሮ ነው ማዕበሉ። አጠገባችሁ ያለው ሰው አትፍራ ትደርሳለህ በሉት። በጭራሽ መንገድ ላይ አትቀርም በሉት። ነቅሎ የሚጥል በዙፋኑ ላይ አለ በሉት። አሜን አሜን አሜን። የሆነ ሰው ዛሬ የሚጎበኝ ሰው አለ። የሆነ ሰው የሚዳሰስ ሰው አለ። የሆነ ሰው ከቤቱ ላይ ቀንበር የሚሰበርለት አለ። እግዚአብሔር የሚያስቀው ሰው አለ። እግዚአብሔር ቤቱን በሳቅ የሚሞላለት አለ። ኧረ እኔ ነኝ የሚል አሜን ብሎ ይውሰደው። ሃሌሉያ! ኢየሱስ ጌታ ነው። ካንሰርን የሚበላ መንፈስ ቅዱስ ኢየሱስን ሊያከብር፣ የኔን ጀግንነት ልነግራችሁ አይደለም። ካመናችሁ ሰማይን ወክዬ ፊታችሁ ቆሜያለሁ የእግዚአብሔር አፍ ሆኜ። አሜን ብላችሁ ስትወስዱ ታሪካችሁ ይቀየራል፣ ስማችሁ ይቀየራል፣ አድራሻችሁ ይቀየራል፣ መየው መታወቂያችሁ ይቀየራል። አንዳንዱ ሰው ሁሉ ነገር ሞልቶለት ሁሉ ነገር እያለው ዝም ብሎ የሚከፋው የሚያለቅስ ሰው አለ። እየተናገርኩ ነው። የሚገባው ሰው ይገባዋል። የሚያለቅስ ሰው አለ። የኔ ነገር እያለ የሚያለቅስ፣ ነገን የሚያጨልምበት፣ ተስፋ የሚያስቆርጥ፣ መጨረሻ አለቀ እያለ ህይወቱን የሚያጨልም፣ ሰይጣን ጭልምልምልምልም አድርጎ ተስፋ አስቆርጦ የሚያስለቅስ፣ እግዚአብሔር ዛሬ እጁ መጥቶ የሚገላግለው ሰው አለ። አሜን አሜን። አንድ ሰው ዛሬ ነፃ ይወጣል። ካመናችሁ አሜን በሉ፣ ይወጣል። ባለፈው ሳምንት አገልግሎት ነበረኝ እዚሁ ከተማ ላይ። እዛ ጋ ያለች እህት ልጸልይላት ብዬ ሄድኩኝ።
ሰዓት እየቀየረ፣ ደቂቃ እየቀየረ፣ ወር እየቀየረ፣ ሰዓቱን እየቀያየረ እየመጣ የሚያማት፣ ሐኪም ቤት ሄዳለች፣ መፍትሄ የለም። ህመም ነው የሚሰማት፣ ያማታል፣ በሽተኛ አርጓታል። ግን አጋንንት ነው። ዛሬ አንድ ሰው አይኑ ተከፍቶ ቅባቱ ጨምሮ እግዚአብሔር ያለው ጋር የሚደርስበት ኃይልና ሞገስ ተቀብሎ ከዚህ ቤት መውጣት ይሆንለታል። ከዛ ልክ ያስኩና ልክ መጸለይ ጀመርኩ። ልክ ነው አሉ፣ ልክ ነው አለች። እንደዚህ ነው የሚያደርግሽ? አዎ። ሆስፒታል ሄደሻል? አዎ። ግን አልገባትም፣ ትሰቃያለች። ስቃዩ ግን አጋንንት ነው። ልክ መጸለይ ሲጀምር ጮሆ ከውስጧ ወጣ። ዛሬ ጤናዋ ተመለሰ። የሆነ በር አዘግቶ የሚያስለቅስ መንፈስ ይመታል። ጩሁና አሜን በል። ይመታል። ሁሉ ነገር እያለ ተስፋ የሚያስቆርጥ ይመታል። ይመታ የሚለኝ አሜን ይበል። ይመታል። ነገረኛ መንፈስ ይመታል። እንዳትደርስ መንገድ የሚዘጋ ይመታል። መንገድ ላይ የሚቆም አውሬ ይገደላል። አንተ ዘለህ አልፈህ ትሄዳለህ። አማኝ እዚህ ቤት ካለ ብድግ በልና ከዚህ በኋላ አልያዝም፣ አልቆምም፣ እግዚአብሔር ያለኝ ጋር እደርሳለሁ፣ እሄዳለሁ። በሽታ አይዘኝም፣ እርግማን አይዘኝም፣ መርገም አይዘኝም፣ አይዘኝም። ስሙ ደሙ አስመልጦኛል። አልያዝም በልና ተናገር ለራስህ። አንድ ደቂቃ ልስጣችሁ፣ ተናገሩ። አልያዝም፣ እግዚአብሔር ያለኝ ጋር ደርሳለሁ። እግዚአብሔር የነገረኝ ጋር ደርሳለሁ። እግዚአብሔር ያሳየኝ ጋር ደርሳለሁ። መንገድ ላይ አልቀርም፣ በጭራሽ አልቀርም። ያየሁት ጋር ደርሳለሁ። እኔ ብቻ አይደለሁም፣ ቤቴ ይደርሳል፣ ሚስቴ ትደርሳለች፣ ባሌ ይደርሳል፣ ልጆቼ ይደርሳሉ፣ የልጅ ልጆቼ ይደርሳሉ። እግዚአብሔር የነገረኝ ጋር ሳልደርስ መንገድ ላይ አልቀርም። የሚከተለኝ ዛሬ ይመታል፣ አውሬ ይመታል፣ ጨለማ ይመታል። አረ ሃሌሉያ አሜን። ይመታ። የሚገድብህ ይመታ፣ የሚይዝህ ይመታ፣ ኮቴህን የሚከተል ይመታ። አሜን፣ በኢየሱስ ስም ይመታ። ደስታን የሚወስድ መንፈስ ይመታ። የሚያሳዝን የሚያስቆዝም መንፈስ ይመታ። አሜን። ከቤታችሁ ላይ ይመታ፣ ከልጆቻችሁ ላይ ይመታ። ዛሬ አንድ ሰው አርገፍግፎ ይወጣል። የሆነ ነገር አርገፍግፈህ ትወጣለህ። በልዩ ክብር የምታገለግልበት ጸጋና ሞገስ ይዘህ ትወጣለህ። እሳት ተለኩሰህ ትወጣለህ። ጂኒን የምትገለብጥበት መንፈስ ይዘህ ትወጣለህ። አማኝ ብቻ ቀኝ እጁን ያንስና አሜን ብሎ ይውሰደው። በጭራሽ እንደመጣን አንወጣም። ለምን ብትሉኝ ቅድም ፓስተር እዚህ ጋር ቆሞ ሲጸልይ እየጸለየ መገጣጠሚያቸውን የሚያማቸው ሰዎች ቷቷ እያለ እጁ ሲነካቸው አየሁ፣ ሲፈወሱ አየሁ። እግዚአብሔር ይሄ መገጣጠሚያ ላይ የተቀመጠው ተመቷል። እግዚአብሔር መጥቶልሃል። እግዚአብሔር ገልብጦታል። ክብር ስጡና ቁጭ በሉ። የሚገርመው ነገር በደህና ደረሱ ይላል። በደህና በደህና እግዚአብሔር ያለው ጋር እንደዚህ ዝም ብለንም አንቀጥልም። አሜን አሜን። የእግዚአብሔር ሴትና ወንድ ልጆች እግዚአብሔር ያለው ጋር እንደርሳለን። አገልግለን እንሞታለን። እህቶች ዘመናችን ነው፣ እናገለግላለን። ኢየሱስ በእኛ ይሰበካል። አሜን አሜን። ዘፍጥረት ላይ ሄዳችሁ ስትመለከቱ እባቡ ሴቲቷን አታለለ ይላል አይደል? እና ወንድየው በሴቲቱ ነው ያሳበበው። እና እግዚአብሔር ሊፈርድባት ሲገባ ምንድን ነው ያላት? አልፈርድብሽም፣ ከአንቺ የሚወለደው ምን ያደርጋል? የእባቡን ራስ ይቀጠቅጣል። አሜን አሜን። ዘመን ቆጥሮ ኢየሱስ ከሴቲቱ መጣ። አይገርማችሁ? አሁን ደግሞ የሚገርመው ነገር ልንገራችሁ፣ በደንብ ስሙኝ እህቶች። ይሄ የመጨረሻው ዘመን ነው። ኢየሱስ ሞቶ መነሳቱን ያበሰሩት እነማን ናቸው? እህቶች። የክርስትናን እምብርት ያወሩት፣ የክርስትናን እምብርት ኢየሱስ ተነስቷል የሚለውን አዋጅ ያወጁ እህቶች ናቸው።
አሁን ይሄ ዘመን ደግሞ ኢየሱስ ይመጣል ብለው ወንጌል ይዘው የሚገለጡ ጀግና ጀግና የሆኑ ሴቶች አሉ። አንዷ እኔ ነኝ የሚል አሜን ብሎ ይውሰደው። ኢየሱስን እሰብካለሁ የሚል አሜን ይበለኝ። የሆነ ሸከሸከኝ፣ እዚህ ጋር ወጋኝ፣ እጅ ጫንልኝ እያለን አንቀጥልም። እየነቀልን እንሄዳለን። ነቅለን እንጥላለን። ቅባቱ እኛ ላይ አለ፣ መንፈሱ እኛ ላይ አለ፣ ሞገስ እኛ ላይ አለ። ነብይ ፍለጋ አንንከራተትም። መንፈሱ እኛ ላይ አለ። እንነቅላለን፣ ይነቀላል። እንመታለን፣ ይመታል። አሜን አሜን። በሰላም ደረሱ ካለ በኋላ አላበቃም። ምዕራፍ 28 ላይ እንደዚህ ይላል፣ ቁጥር 1 ላይ በደህና ከደረስን በኋላ፣ አይገርምም? ማዕበሉን ወጀቡን አታልፍም የሚለውን፣ አበቃል የሚለውን፣ አከተመል የሚለውን አልፈን በደህና በደህና በቃ በደህና በደህና ከደረስን በኋላ ሌላ ጉድ ገጠማቸው። ተመልከቱ። በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያን የሚያስገርም ቸርነት አደረጉልን። ዝናብ ስለሆነም ስለ ብርዱም እሳት አንድደው ሁላችንን ምን አረጉ? ተቀበሉ። ይሁን የሚጸጽታቸው እነ ጳውሎስ ወይኔ ያ ሰውዬ ቀረ ከኛ ጎደለ የሚባል የለም። ሁሉም ነው የደረሱት። ሁሉም ነው የደረሱት። የእውነት የእግዚአብሔር ሴትና ወንድ ልጆች እናንተ ጸልያችሁ በእግዚአብሔር ፊት ተግታችሁ እግዚአብሔር እግዚአብሔር ብላችሁ የእናንተ ልጆች ሲኦል አይገቡም፣ በጭራሽ አይገቡም። የእውነት እግዚአብሔር እግዚአብሔር ብላችሁ ከእግዚአብሔር ጋር የሙጥኝ ብላችሁ እጁ ትመጣለች። አሜን አሜን። ሁሉ በደላም በሰላም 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 ምን አረጉ? ደረሱ። ከዛስ ሁላችንን ተቀበሉን። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀቱ የተነሳ ወጥታ እጁን ምን አረገችው? ነደፈችው። ያንን መከራ አልፎ ያንን ችግር በቃ ከተመ ሞትን አለቀ ሲሉ አልፎ እንደገና በሰላም ምድር ላይ ደረስን ሲል ሌላ ደግሞ ፈተና። እንደዚህ በህይወታችሁ አንዱን አለፍኩ ስትይ ሌላ፣ ሌላ አለፍኩ ስትል ሌላ እየተጋረጠባችሁ ያላችሁ ዛሬ ስሙኝ። እግዚአብሔር እንዲህ ነው የሚለው፣ ትደርሳለህ። ስንምን አንድ ነገር ልናደርግ ስንል ይኸው ብለን ሰው እንደምንመታ ዛሬ እግዚአብሔር እንዲህ ነው የሚላችሁ፣ ትደርሻለች። አጠገባችሁ ያለውን ሰው እንዲምቱትና ትደርሳለህ ይልሃል በሉት። በቃ ትደርሳለህ ይልሃል። ያየኸው ጋር ትደርሳለህ። የነገረ ጋር ትደርሳለህ። የሰማኸው ጋር ትደርሳለህ። መንገድ ላይ መቅረት የለም። አረ የሚያምን አማኝ አለ ወይ እዚህ ቤት? እኔም ልጆቼም እንደርሳለን የሚል ሃሌሉያ፣ አሜን አሜን። እፉኝቱ ምን አደረገችው ይላል፣ ነደፈችው። እፉኝቷ በጣም ከባድ ናት። በጣም በጣም ከባድ ናት። ካሁን ካሁን ወደቀ፣ ካሁን ካሁን አበጠ፣ ካሁን ካሁን ሞተ ይሄ ሰውዬ አሉ። በቃ ወዲያው አረማውያኖቹ ይሄ ሰውዬ ምንድነው አሉ? ኃጢአተኛ ነው። ከሚደርስባችሁ መከራ፣ ከሚደርስባችሁ ፈተና ምንድነው? እሷ ሁልጊዜ ጸሎቷ ቤቴን አስቡ፣ ልጆቼን አስቡ፣ እንትኔን አስቡ ነው እንደምትለው የምትባሉ ከደር ያንን ፈተና አልፎ አሁን ደግሞ ሌላ ነገር ሲገጥመው አስቡት። በቃ ሁልጊዜ እንዲህ ነው። ታሪክ የሚቀይር፣ ስም የሚቀይር፣ ነገር የሚለውጥ የእግዚአብሔር እጅ ይመጣል። ካሁን ካሁን ወደቀ፣ ካሁን ካሁን አበጠ፣ ካሁን ካሁን ሞተ ብለው ሲጠብቁት እሱ ግን በሰላም ምን አረጋት? አራገፋት። ኃጢአተኛ ነው ይሄ ሰውዬ። ያንን መከራ አልፎ ቢመጣም ያው አልለቀቀውም ኃጢአቱ አከተመ ብለው ሲጠብቁ እሱ ግን በሰላም አራገፋት። ማራገፉ አይደለም የሚገርመኝ። እዚህ ጋ ይኸውላችሁ፣ እዚህ ጋ እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳቸውም። እነርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠብቁ ነበር። ብዙ ጊዜ ግን ሲጠብቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሀሳባቸውን ቀየሩ።
ኃጢአተኛ ነው። ይሄ ሁሉ መከራ እሷ ቤት የሚመጣው፣ ይሄ ሁሉ መከራ እሱ ቤት የሚመጣው፣ እንዲህ ሲል ይሄ ተበላሸበት፣ እንዲህ ሲል ይሄኛው ተበላሸበት እያሉ የሚያወሩትን የሚያስቀይር የእግዚአብሔር እጅ። ኧረ አሜን። ምን አደረገ ይላል? ሀሳባቸውን አስቀየረ። ሀሳባቸውን ይቀይራሉ። በአንቺ ላይ የሚናገሩትን ሀሳባቸውን ያስቀይራል። ኧረ ሃሌሉያ! ቡና መጠጫ አትሆንም። ሀሳባቸውን ይቀይራሉ። በእርግጥ እሷ የእግዚአብሔር ሴት ናት፣ በእርግጥ እሱ የእግዚአብሔር ሰው ነው የሚያስብል የእግዚአብሔር ጉብኝት አንተ ቤት ላይ ይሆናል። አሜን ይሆናል። ሀሳብ የሚያስቀይር፣ ንግግር የሚያስቀይር የእግዚአብሔር ጉብኝት። አሜን አሜን። ሰውየው ያን ሁሉ መከራ አልፎ፣ ያን ሁሉ ወጀብ አልፎ የሆነውን ላንብብላችሁ። እንዲህ ነው። ለዚህ ነው እድሜ የሚቀጠልልን። ነካ አርጉትና ለዚህ ነው እድሜ የሚቀጠልልህ በሉት። ምድር ላይ እንድትኖር ለዚህ ነው በሉት። ቁጥር 8 ላይ እድሜ የተቀየረለት የደረሰው የደረስከው ለዚህ ነው በሉት አጠገባችሁ። የፖፕሎስም አባት በንዳድና በተቅማጥ ታሞ ተኝቶ ነበረ። ምን አይነት ሰው? ተቅማጥና ትኩሳት ንዳድ ይዞት የታመመ ሰው እየፈለክ እጅ እንድትጭን ነው እድሜ የሚቀጠልልህ። የሆነ ነገር ብቻ እዚህ አካብተ ምድር ምድር እንድትሸት ሳይሆን ኢየሱስን እንድትገልጥ፣ ባንተ ውስጥ ኢየሱስ ሊታይ፣ ባንተ ውስጥ መንፈስ ቅዱስ ሊከብር፣ አረ የሚያምን ብቻ ይገባዋል የሚል እልል ብሎ አሜን ብሎ ይውሰደው። ሃሌሉያ! ለሌላ አይደለም። የእግዚአብሔር ሴትና ወንድ ልጆች ታልፋለህ፣ ትደርሳለህ የሚል ምድር ምድር እንድትሸት አይደለም። እጅ እየጫንክ የሚባረረው እንድታባረር፣ የሚሰበረውን እንድትሰብር፣ የታመመን እንድትፈውስ፣ የማይለወጠውን ወንጌል ይዘህ ከፀሐይ መውጫ እስከ መጥለቂያ እንድትሄድ። አረ ይሄ ነው ረሃቤ፣ ይሄ ነው ጥማቴ፣ የልጅነቴን አምላክ ማገልገል ነው የምፈልገው የሚል አማኝ ብድግ ይበልና ከአየሩ ላይ ይሁንብኝ የሚል አሜን ብሎ ይውሰደው። አሜን ይሁንብህ። ላንብብላችሁ። ጳውሎስም ወደ እርሱ ገብቶ ጸለየ፣ እጁንም በላዩ ጭኖ ምን አደረገው? ፈወሰው። የፈውስ አገልግሎት ውስጥ ገባ። ባካችሁ ብድግ በሉና አማኞች ብቻ፣ አማኝ ብቻ። ክርስትና ሞኝነት ነው። አጠገባችሁ ያለውን ሰው ጨብጡትና የምትሻገረው የምትደርሰው የእግዚአብሔርን አጀንዳ ለማገልገል ነው። ወደ ፈውስ አገልግሎት፣ ኢየሱስን ወደ መግለጥ አገልግሎት፣ ኢየሱስን ወደ ማሳየት አገልግሎት፣ ወደ ትንቢት አገልግሎት፣ አረ ነቃይና ገልባጭ ለመሆን ነው በሉት። ሃሌሉያ! ይሁንብኝ የሚል አሜን ይበለኝ። አሜን አሜን። የገባው እልል ብሎ አጨብጭቦ ይውሰደው። ኢየሱስ ጌታ ነው። እናንተ ስሙኝማ፣ የምድርማ ኮተት እኮ ሙስሊሞችም አላቸው። ዱባይ ብትሄድ እኮ ይገርማል። እሱ አይደለም የምድር ኮተት፣ ትደርሳለህ ምናምን ሲባል ቤት መኪና አይደለም፣ ገንዘብ ማካበት አይደለም፣ አይደለም። የእግዚአብሔር አጀንዳ፣ የእግዚአብሔር የልቡ ሐሳብ፣ የልቡ ፈቃድ ኢየሱስን ባንተ ውስጥ መግለጥ ነው። ኢየሱስን ባንቺ ውስጥ መግለጥ ነው። አረ ይሁንልኝ የሚል አማኝ ብቻ ይሁንለት። ኢየሱስ እንዲደምቅ ነው። ጳውሎስ ያን ሁሉ መከራ ካለፈ በኋላ አገልግሎቱ ወደ ፈውስ። የፈውስ እሳት አለበት። የፈውስ ቅባት አለበት። የፈውስ ኃይል አለበት። የትንቢት መንፈስ አለበት። የመገለጥ መንፈስ አለበት። የ deliverance ቅባት አለበት። ተብለ የምትፈለግ፣ በባትሪ የምትፈለግ ሰው እንድትሆን የእግዚአብሔር አጀንዳ ይሄ ነው። ነካ አርጉትና የሚለው ገብቶሃል ወይ ጌታ በሉት። ገብቶሃል ወይ የሚባለው በደንብ ገብቶሃል ወይ? እየበሉ እየጠጡማ መኖር እነሱም እየኖሩ ነው። የኛ ልዩነት ይሄ ነው። ልዩነታችን ይሄ ነው። በሄድክበት እየመታ፣ በሄድክበት እየገለበጥክ፣ እያፈረስክ፣ በሽታን እያባረርክ፣ ኢየሱስ ኢየሱስ እንዲል እያደረግክ፣ ሌሊትም ኢየሱስ፣ ቀንም ኢየሱስ፣ ማታም ኢየሱስ፣ የማያስተኛ መንፈስ እንዲገባባቸው፣ ልጆችህ እንዲገባባቸው የሚያደርግ ጸጋና ቅባት ባንተ እንዲገለጥ ነው። አሜን ሃሌሉያ።
ሰሞኑን ከመጣሁበት ጊዜ ጀምሮ እዚህ አሜሪካ ግዛት ውስጥ ምርቃት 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 ነው። ምርቃት እሰይ ይሁን። ግን አንድ ነገር ተራብኩላችሁ። በእውነት የተመረቁ፣ ተምረው የተመረቁ አገልጋይ አሜን ያድርግላችሁ። አደባባዩ ላይ ቆመው የሚያሸበሽቡ ያድርግላችሁ። ወንጌል ይዘው ከፀሐይ መውጫ እስከ መጥለቂያ የሚሄዱ ያድርግላችሁ። በመንፈስ ተሞልተው በልሳን የሚንተከተኩ ልጆች ያድርግላችሁ። ጧትም ኢየሱስ፣ ቀንም ኢየሱስ፣ ማታም ኢየሱስ፣ አደባባዩ ላይ የሚያሸበሽቡ ያድርግላችሁ። የተመረቁ ሆነው ሰፈር ውስጥ የሚውሉ ከሆነ ምን ይጠቅመናል? አሜን። እኔን ያየ፣ እኔን የዳሰሰ ለእኔ እንዳደረገ ለእናንተ ያርግላችሁ። በዚህ ልመርቃችሁ፣ ልባርካችሁ። የእኔ መጀመሪያ ልጄ ዶክተር ነች፣ medical doctor፣ በጣም ኃይለኛ አገልጋይ ናት። ሁለተኛ ልጄ አርክቴክት ነው። በጣም የሚገርም አገልጋይ ነው። Keyboard ይጫወታል። Sound system church ውስጥ ያስተካክላል። Church ውስጥ ጉድ ጉድ ይላል። እረ እንደዚህ ያርግላችሁ። ልጆቻችሁ ከማዕዱ አይታጡ። የሚያምን ብቻ አሜን ብሎ ይውሰደው። ስመርቃችሁ ይሆንላችኋል። በእውነት የልጅ ልጆቻችሁ ከማዕዱ የሚጠፉ አይሁኑ። የዚህ ዘመን ትውልድ የሚሰራው መንፈስ አለቃ አያግኛቸው። አሜን፣ አያግኛቸው። አሜን። እዚህ ጋር ሶስተኛዋ ልጅ ያለች ዘማሪ ናት፣ ትዘምራለች። አራተኛው ካሜራ drum ይጫወታል፣ ካሜራ ይቀርጻል። Church ውስጥ በቃ ጉድ ጉድ። ውይ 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 ውይ! ልባርካችሁ እናቶች፣ ልባርካችሁ አባቶች፣ ልጆቻችሁ በጌታ ፍቅር ያበዱ ይሁኑላችሁ። አሜን ይሁኑላችሁ። ኢየሱስ ኢየሱስ የሚሉ፣ ተንበርክከው የሚጸልዩ፣ ጾም ጸሎት ላይ ነኝ የሚሉ፣ በመንፈስ እሳት የተንተከተኩ ያድርግላችሁ። አሜን ይሁንላችሁ። አሜን አሜን። ኢየሱስ ጌታ ነው። ይሄ ነው እንግዲህ ትደርሳላችሁ ማለት ይሄ ነው በሉት። አጠገባችሁ ትደርሳለህ ማለት ይሄ ነው፣ ሌላ አይደለም። ኮተትማ ሌላም አለው በሉት አጠገባችሁ። ኮተትማ ሌላም ሰው ቤት አለ። አንተ የምትፈለገው፣ ትደርሻለሽ የተባልሽው፣ ትደርሳለህ የተባልከው፣ የምትፈወሰው፣ ነቅሎ የሚጥልልህ ኢየሱስን እንድትገልጥ ነው። የሚስማማው ብቻ አሜን።